ከጎርጎሮሳውያኑ 1991 ጀምሮ ሩሲያ በዩክሬን በኩል ወደ አውሮፓ በየዓመቱ በርከት ያለ ቁጥር ያለው ቢሊዮን ኪዩቢክ ሜትር ጋዝ አጓጉዛለች። በዩክሬን የጋዝ ማመላለሻ ኦፕሬተር ናፍቶጋዝና በሩሲያ ጋዝፕሮም መካከል ያለው ስምምነት በየ5 ዓመቱ የሚታደስ ሲሆን፣ አሁን ላይ በ2019 ያሰሩት የ5 ዓመት ስምምነት ማብቃቱን ተከትሎ በዩክሬን በኩል ለአውሮፓ ሕብረት ሀገራት የሚቀርበው የሩሲያ ጋዝ ከዛሬ ጀምሮ እንደተቋረጠ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስታውቀዋል። ቮሎዲሚር ዘለንስኪ ሀገራቸው ዩክሬን ለሩሲያ ከደማችን ላይ ተጨማሪ ቢሊዮን ዶላር እንድታገኝ እንደማትፈቅድና የአውሮፓ ሕብረት እንዲዘጋጅ አንድ ዓመት የዝግጅት ጊዜ መስጠታቸውንና በማስጠንቀቂያቸው መሰረት አሁን ላይ ውሉ በይፋ ማብቃቱን አስታውቀዋል። በጎርጎሮሳውያኑ 2022 ሩሲያ ከዩክሬን ጋር ሙሉ በሙሉ ዘመቻ ከጀመረች በኋላ የአውሮፓ ሕብረት ከሩሲያ የሚገቡትን የጋዝ ምርቶች በከፍተኛ ሁኔታ ቀንሷል። የአውሮፓ ሕብረት ከሩሲያ አቅርቦቱን ቀነስኩ ይበል እንጂ በርካታ የምስራቃዊና ማዕከላዊ የህብረቱ አባል ሀገራት አቅርቦቱ እስከተቋረጠበት የዛሬዋ ዕለት ድረስ በሩሲያ ጋዝ ላይ ጥገኛ ነበሩ። ይህም ሩሲያን በዩክሬን በኩል በምትልከው ጋዝ በዓመት 5.2 ቢሊዮን ዶላር እንድታገኝ ስለሚያደርጋት ነው። ዘለንስኪ ለሩሲያ ከደማችን ላይ ተጨማሪ ቢሊዮን ዶላር እንድታገኝ አንፈቅድም ማለታቸው። ጦርነቱ ከጀመረ በኋላ የሩሲያ ጋዝ ወደ አውሮፓ ህብረት በ2021 40% የጋዝ አቅርቦትን ተደራሽ ሲያደርግ ከነበረው አሃዝ ወደ 10% ዝቅ አድርጓል። ዛሬ ከዩክሬን በኩል የተሰማው የጋዝ ማስተላለፊያ መስመርን የማቋረጥ መርዶ ስሎቫኪያና ኦስትሪያን ጨምሮ በርካታ የአውሮፓ ህብረት አባል ሀገራትን ከፍተኛ መጠን ያለው ጋዝ ከሩሲያ ተዘርግቶ በነበረው መስመር እንዳያገኙ ያደርጋቸዋል። ከፍተኛ ጉዳት ታስተናግዳለች ተብላ የተፈራችው ስሎቫኪያ በዩክሬን ውሳኔ መናደዷን በጠቅላይ ሚኒስትሯ በኩል ማስታወቋን የቢቢሲ ዘገባ አመልክቷል። የምስራቅና መካከለኛ አውሮፓ የኢነርጂ ተንታኝ የሆነችው አና ሱባሲክ የሩሲያና ዩክሬን የጋዝ ማስተላለፊያ የ5 ዓመት ስምምነት ማብቃት ለአውሮፓ የጋዝ እጥረት ሌላ ፈተና እንደሆነ ነው የምትገልጸው።
Starting January 1st, 2025, it's our understanding that eventually, the Russian gas that's coming to Europe is going to stop completely.
ከፈረንጆቹ አዲስ ዓመት ጥር 1 2025 ጀምሮ ሩሲያ ወደ ምስራቅና ማዕከላዊ አውሮፓ በዩክሬን በኩል ትልከው የነበረውን የጋዝ አቅርቦት ታቆማለች።
Starting January 1st, 2025, it's our understanding that eventually, the Russian gas that's coming to Europe is going to stop completely.
ስሎቫኪያና ሃንጋሪን የመሳሰሉ ሀገራት በዩክሬን በኩል ሲደርሳቸው የነበረውን ጋዝ በሌላ አማራጭ ለማምጣት ያደረጉት ጥረት የሚሳካም አይመስለኝም።
Starting January 1st, 2025, it's our understanding that eventually, the Russian gas that's coming to Europe is going to stop completely.
ይህ በዩክሬን በኩል ሲያልፍ የነበረው ጋዝ አቅርቦት ወደ ምስራቅና ማዕከላዊ አውሮፓ መድረሱን የሚያቆም ከሆነ ሀገራቱ ብሎም የአውሮፓ ህብረት 15 ቢሊየን ኪዩቢክ ሜትር ጋዝን ከሌሎች አቅራቢያዎች የማሟላት ግዴታ ውስጥ ይወድቃሉ።
Will rely on a lot more LNG to kind of fill for this kind of loss that we are seeing from gas, which is around 15 BCM on a yearly basis.
የአውሮፓ ኮሚሽን የህብረቱን የጋዝ ስርዓት የሚያቋቁም ተለዋዋጭና አስተማማኝ የጋዝ አቅርቦት በመዘርጋት በዩክሬን በኩል የተደረገውን የመስመር ማቋረጥ ለመቋቋም የሚያስችል በቂ አቋም እንዳለው ቢገልጽም፣ እስከዛሬ በበቂ ሁኔታ ጋዝን ሲያገኙ ለነበሩት ስሎቫኪያ፣ ሃንጋሪ፣ ጣሊያንና ኦስትሪያን የመሳሰሉ ሀገራት የአውሮፓ ህብረት ኮሚሽን ምላሽን ያመኑበት አይመስልም። አርብ ዕለት ከፑቲን ጋር ለመነጋገር ወደ ሞስኮ ድንገተኛ ጉብኝት ያደረጉት የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ለዩክሬን ሲሰጡት የነበረውን የኤሌክትሪክ አቅርቦት እንደሚያቋርጡ ዝተዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በምላሹ ፊኮ ከፑቲን ጋር በማበር ለጦርነቱ ገንዘብ እየሰጡ ዩክሬንን እያዳከሙ ነው ሲሉ ክስ አዘል ትችት ሰንዝረውባቸዋል። ዩክሬን በየጊዜው ከሩሲያ በኩል የኃይል መሰረተ ልማቶችን ያነጣጠረ ድብደባ እየደረሰባት ባለበት በዚህ ወቅት ስሎቫኪያ ለኪየቭ ትሰጡ የነበረውን የኤሌክትሪክ ሽያጭ አቋርጫለሁ ማለቷ ለዩክሬን ከተሞች ሌላ ቀውስ እንደሚፈጥር ተፈርቷል። ሩሲያ አሁንም ጋዝ ወደ ሃንጋሪ፣ ሞልዶቫ፣ ኦስትሪያ፣ ቱርክና ሰርቢያ በቱርክ ስትሪም ቧንቧ በጥቁር ባህር በኩል መላክ ትችላለች። ነገር ግን ይህ መቼ ይሆናል የሚለው ጊዜ የሚፈልግ ጉዳይ ነው። በዩክሬን በኩል አውሮፓ የሚሄደው የጋዝ ፍሰት ማቆም በአውሮፓ ህብረት ውስጥ ርካሽ የሩሲያ ጋዝ አቅርቦት ማብቃቱን የሚያመላክት ስለመሆኑ ነው ከሲጂቲኤን ጋር ቆይታ ያደረገችው የኢነርጂ ተንታኟ አና የምትገልጸው። በዚህ የጋዝ ማስተላለፊያ መስመር ቀጥተኛ ጉዳት የሚደርስባት ሌላኛዋ ሀገር ሞልዶቫ ናት። የሞልዶቫ ኢነርጂ ሚኒስቴር ኮንስታንቲን ቦርሳን እንደተናገሩት መንግስታቸው የተረጋጋ የኃይል አቅርቦትን ለማረጋገጥ እርምጃዎችን ቢወስድም ነገር ግን ዜጎች ኃይልን እንዲቆጥቡ ጠይቀዋል። በኢነርጂ ዘርፍ ለ60 ቀናት የሚቆይ የአስቸኳይ ጊዜ አዋጅ ከታህሳስ አጋማሽ ጀምሮም ተግባራዊ አድርገዋል። ሩሲያ ዩክሬንን ከወረረች በኋላ የአውሮፓ ህብረት ከኳታርና ከአሜሪካ እንዲሁም ከኖርዌይ ጋር በቧንቧ በተሰራ ማስተላለፊያ መስመር አማራጭ ምንጮችን አግኝቷል።